የቡና ስባቱ መፋጀቱ አይደል እትዬ?
ኧረ ወዲያ አንቺስ እንደው ምላስ ብቻ ነሽ መሰለኝ።
ቆይ ምን አድርጊ ነው የምትያት? እያራገበች ነው አይደል?
ወንድማችን ትክክል ነው። ትልቅ ሰውን እንደዚህ ልትናገር አይገባም ነበር።
አንቺ አያገባሽም እባክሽ ዝም በይ።
አሴር ንገረኝ፣ ምንድን ነው?
ትሰማኛለህ? የምትነግራት ከሆነ አትውከት፣ ካልሆነ ግን እኔ እነግራታለሁ።
ወይኔ ጆሮ፣ ይህ ልጅ ዘንድሮ ሊያሳብደኝ ነው።
ኧረ ቀስ በል።
ምን ሆናችኋል? ይኸው ቡናው እኮ ደርሷል። እኔም አረመኝ እመጣለሁ፣ ክብሬን አጥቼ እመለሳለሁ።
ቆይ አሁን ምን ተናግሬሽ ነው? ሆን ብላ
ይቅርታ አድርጌልሃለሁ።
የምርሽን ነው ሰላምዬ?
አዎ፣ በአንተ መጨከን እንደማልችል ታውቃለህ። ሀና እንደመጣች አካባቢ የተነሳ ነው ፎቶ ነው። እንዴ አክስቴ።
አክስቴ ያሳጣሽ ምን ትመስላለች?
እንዴ ምን ነው አክስቴ?
ኧረ ታውቃታለህ፣ አሮጊት ናት ብዬ
ከእሷ ጋር የታየው ሰው በሙሉ
በዚህ ጋር አንሳ።
እሺ እኔም ለስድስት ቤት አለ ወደ 170 ሚሊዮን ያወጣል።
ምን 170 ሚሊዮን?
ምሳም አያስፈልገኝም።
ኧረ ተይ ባዩሽ አትቀልጂ እባክሽ።
አንቺ ዱላንሱ ሴት ታውቂውና መስፍኔ እንደሆነ
ብትራመጂ አወዳደቅሽ የከፋ ነው።
የፈጠርከኝ አስመሰልከው እኮ።
ስታስቢው ከባህር ዳር እዚህ ድረስ አንቺን ተከትዬ የመጣሁት ዝም ብዬ ይመስልሻል?
ልታስፈራራኝ ትሞክራለህ እንዴ?
ተይ እባክሽ አንዬ፣ እማዬን እንደምፈሪያት እኮ አንበሳ ራሱ አው ብሎ ቢመጣብሽ የምትደነግጪ አይመስለኝም።
ኧረ እባክህ አና ፍቅር ይበቃኛል። ሌላ ሴት አልፈልግም።
ቆይ ግን ለምን አንተ አታቱንካት?
ምን ብዬ?
ፎንቃሽ ገብቶልኛል ምናምን ፍትህ ብለህ ነዋ።
አንተ ያመሃል እንዴ? እንዴት ነው እንደዛ ምላት?
ኧረ እኔ አገንፍቼው ነው።
ኧረ ወደዛ ሂጂልኝ። ያንቺን ልጥ መበላው እኔ ሆዳ ማድረግሽኝ እንዴ?
ነፍስ ዘርቼባት እንድትጸጸች ያደርግሻል። ያኔ ፍቅር የወለደው ጥላቻ ህመሙ ምን ያህል እንደሆነ ይገባሻል።
እንደዚህ እንጠባራሽ ሰላምዬ ምን እንደሚያደርግ ታውቂያለሽ? እነዛ ሁሉ ከኛ የለቀቁትን ሰራተኞች እየወሰዳሉ እዛ እሱ የተቀጠረበት መስሪያ ቤት ነው።
የሰላምዬን ስልክ አንስቶ ምናሴ ፎቶ እያየ ነበረ። በዛውም ፎቶውን መቼ የተነሳችው ሲል ሀና እንደመጣች ሰሞን ትነግረዋለች። ምናሴም በደንብ ትኩር ብሎ ሲያየው መስቀል አንገቷ ላይ ያያል። ይህንንም አላምንም ብሎ ስልኩን ይወረውርና ከክፍል ይወጣል። እርግቤም አክስቷ እንደምትላት በብዙ ቤቶች ስላሏት ከቤቶቹ አንዱ በስምሽ እንድታደርግልሽ ፍጠኝ እያለቻት ነው። እርግብንም ፈጥና በስሟ እንዲጻፍላት ቤት ወይዘሮ ባዩሽ እየገፋፋች ነው። አሁን እንኳን የመዋረጃው ሰዓት ሳይደርስ አይቀርም። ወይዘሮ ባዩሽና እርግቤ ሲያወሩ ሲገናኙ መንገድ ላይ አሴና ቸምቹም ተከታትለው ፎቶ አንስቷቸዋል። ቸምቹ ላሴ ፍቅርህን ለሀና ግለጥላት በማለት እያበረታታው ነበርና ወደ ቤትም ሄዶ መናገር ያቅተዋል፣ ይመለሳል። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ብዝት ብዝዝት ይበል። በየዓለም ዳርቻ ያላችሁ ወገኖቼ ኖላዊ ክፍል 6ን እናያለን። ዛሬ ምን እርግብን በጠዋት ስልክ ስለተደወለላት እየከነፈች ወይዘሮ ባዩሽ ቀጥራት ስለነበረ ትሄዳለች። ወደዛ አሴና ቸምቹም እየተከታተሏት ነበሩ። ወደዛውም ከሷ እንደተከታተለች ይቺ ሴትዮ ደግሞ ምንድናት በማለትም ፎቶ ያነሷታል። ሰላምም ስትላት ይቅርታ ቆየው እንዴ ትላታለች። ወይዘሮ ባዩሽን ቁጣዋን ትቀጥልና ቆየው ብቻ ስትላት እቤት እኮ አዲስ ሰራተኛ መታ እያዘግች ነበር ትላታለች። ቆይ አንቺ ቤት ውስጥ እዛ ቤት የመጣሽ ወሬ ልትለቃቅሚ ነው ወይ በማለትም ቁጣዋን ትቀጥላለች ወይዘሮ ባዩሽ። አሴም ይቺ አሮጊት ደግሞ ከእሷ ጋር ምን ትሰራለች በማለትም ጠይቀው ታውቃታለህ ወይ ብሎ ቸምሱም ይመልስላታል። ከማንም ሰው ጋር ተሷ ጋር የታየ ሁሉ ስለሚጠቅመን ፎቶ አንሲ ብሎኛል ብሎ ፎቶውንም በተምቹ ከለላ ሆኖ ያነሳል። አሴ እዛ ቤት የገባሽው ቶሎ አፈስ አድርገሽ ለመውጣት ነው እንጂ ለሌላ አይደለም። ሜላት እንዳለችኝ ወደ ስድስት ቤት እንዳላትና ወደ 100 ምናምን ሚሊየን ቤት የሚቆጠር ብር እንደሚያወጣም ትነግራታለች። ከዛ ሁሉ ታዲያ አንዱ ሜላት እንደነገረቻትም እየነገረች ነግራኛለች። እናም ይህን ሁሉ ብር ከየት አመጣችሁ ስትላት አንቺ የብር ምንጩ ምን ያደርግልሻል ትላታለች። እናም አሁን ከሶስት ከልጆቿ መሀል ከሶስቱ አንዷ እስከሆንች ድረስ ሁለት ይገባሻል በማለትም ትመልስላት። ከሶስት ከአንዱ እንኳን አንዱን በስምሽ እንኳን ብታረጊ ወደ 30 ሚሊዮን የሚጠጋ ብር አገኘሽ ማለት ነው። ከታወቀብሽ እንኳን አጭብጭበሽ እንዳትቀሪ በማለትም ትመክራታለች። ይህን ነው እንዲህማ ቀላል ነገር ነው ችግር የለውም ብላ ቀለል አድርጋ ነበር እርግብም የተናገረችው። ምክንያቱም ወይዘሮ ሜላት ልጄ ናት ብላ የማታደርግላት ነገር ስለሌለ ተማምናባታለች ማለት። አሁን ወዴት ልትሄጂ ነው ብላም ስትጠይቃት ወደ ሱቅ እንደምትሄድ ስትነግራት በቃ አንቺ ሂጂና 5 10 ሽለቃቅሚ እኔም ወደ ሜላት ጋር ልሄድ ብለው ትለያያል። ድንብላልም ትገባና ወደ ሰላምዬ ክፍል ሰላም ከክፍል መውጣት አስጠልቷት ቁጭ ብላ ነበረ እና ምን ትሰሪያለሽ ስትላት ስሟም እንደማያዝላት እንደው ከይቅርታ ጋር ስምሽ አያዝልኝም ብላ ሰላም ስትጠይቃት የኔ ስም አሁን እንዴት አያዝልሽም በማለት በቃ አሁኑ ንገሪኝና እቀጣበታለሁኝ ትላታለች። የመቀጣውንማ ትንሽ አስብበታለሁኝ ግን ደግሞ ስሜ ድንብላል ነው ብላ አሁንም ትነግራ ስምሽ እኮ ፊዚክስ ሆነብኝ ስትላት የኔ ስም የዚህን ያክል አስቸጋሪ ነው እንዴ? ይሄ ደግሞ ምን ማለት ነው ትላለች። ተይ አትነስም እንዴ ትላታለች። ወይስ አልተነሳውም ብላ ስትመልስላት ወይ ሆዴ እንደው ትቀልጅብኛለሽ አይደለ ትላታለች። ቁርስ ደርሷል ማለት ነው ስትላትም ወይ እረፍዷል ወይ ትላታለች። ወይ አለሜ እናትዬ እየጠበቁሽ ነው አመመሽ እንዴ ብላም ትጠይቃታለች። አረ ደህና ነኝ ትላለች። ሰላም ከቤተሰቦች ዘንድ አይሻልሽም ወይ ስትላት እዛው እንድታመጣላት ትጠይቃታለች። እሺ አለሜ ብላም ትሄዳለች። ሀናም ወደነ ሜላት ቤት ስትመጣ ምንሳ በር እየተከፈቱ ይገናኛሉ። ሰላም ይባባሉና ወዴት ነው ስትለው እንዴት ነው አለባበስህም ወደ ትምህርት ቤት አይመስለኝም፣ ታዲያ ወዴት ነው ትለዋል። ትምህርት ቤት እንኳን አይደለም፣ ታዲያ ወዴት ነው ስትለውም ከእርግብ ጋር እሱቅ ለዋል ብዬ ወደዛ እየሄድኩ ነው ሲላት ጥሩ ነው ትለዋል። ሰላምንም ስትጠይቃት ሰላምዬ በመኝታ ቤቷ እንዳለችና ስለደበራትም ሰው ማዋራት አስጠልቷታል ይላታል። እኔም ላናግራት ስሞክር ስለደበራት ዝም አለችኝና መኝታ ቤቷ ነው ያለችው ሲላት በቃ እሺ አንተ ሂድ ብላም አብረሻ ብትይ ደስ ይለኛል ትለሻት እንዳትይ ስለደበራት ይላታል። ችግር የለውም እሷ እኮ ትንሽ ነገር ነው የሚያስጨንቃት ታውቃት የለም ወይ ሰላምዬን ትለዋለች። አይመስለኝም ግን አሁን ይላታል። አንተ አትጨነቅ ትለዋለች። ደግሞ በጣም አምሮብሃል ትለዋለች። ወደ እህትህ የምትሄድ አይመስልም ስትለው ወሬኛ ወሬ ያለብሽ ይላል። ወይዘሮ ባዩሽም ወይዘሮ ሜላት ስልክ ትደውልላታለች። ወይዘሮ ሜላት ራሷን ያስተካክለ ነበር ወደ ቢሮ ለመሄድ ወዲያውም እንደምትመጣ ትነግራታለች። ከቆይሽ ደግሞ ሄጄ ልምጣ ቢሮ ስትላት አይ ሰፈር ነኝ ልምጣ ትላታለች። ሰፈር ደግሞ ምን ታረጊያለሽ ስትላትም የምታውቀው ሰው እንደነበር ስትነግራት እኛ ሰፈር ልትሰክኒክ ፈለግሽ ወይ ስላታለች። ተገኝቶ ነው ወይ ትላታለች። በዛም መሀል እንደምትመጣ ነግራት ስልኩን ትዘጋ። ወይዘሮ በልሹም ስልኳን ከዘጋች በኋላ አንቺ ምን አለብሽ አንቺ ጥፊ እንኳን አታቂ እኛንን እንጂ ጠዋትና ማታ ቦክስና ጥፊ የሚከተለን እያለች በወይዘሮ መላት ቅናቷን ትገልጻለች። እርግብንም ከባህር ዳር የመጣው ፍቅረኛዋ እያንጎረጎረ መንገድ ላይ ቁጭ ብሎ ነበር። ወዲያውም ትመጣና ከፊቱ ትቆማለች። ዛሬም እኔን እየጠበክ ነው ወይ ትለዋለች። ታዲያ ማን እጠብቃለሁ? ወዲያውም ስለ ልጁ ልትነግሪኝ እፈልጋለሁ ይላታል። የስለቱ ልጅ ስለ እየቀለድኩ አይደለም፣ ባለፈው ሱቅ መጥቶ ተመናሲ ጋር ተቃቅፎ አይቷት ነበረ። ስለ እሱ ነበር እየጠየቃት ስለ የቱ ልጅ ነው የምጠይቀኝ ስትለው ባለፈው ሱቅ ውስጥ ተቃቅፈሽ ያየሁሽ ልጅ ሲላት ከትብላ ትስቅና ወንድሟ እንደሆነ ትነግረዋለች። የሚያስቅ ነገር አለ ወይ ብሎም ይጠይቃል። ወንድም ያልኩህ እኮ ስትለውም በየት በኩል ነው ወንድምሽ የሆነው? ማርቆስ እየቀናህ ነው ወይ ትለዋለች። እየጠየቅሽ ነው ልጁ ማን ነው ብሎም ሲላት የምኖርባቸው ሰዎች ልጅ ነው ትለዋለች። እሱም ከት ብሎ ይስቃል። የሚያስቅ ነገር ተናግር ከሆነ ትላለች እርግብ። በጣም እንጂ ይላታል። ደግሞ ምን ነው የሚያስቅ ስትለው ልጁ ወንድሜ ነው የሚለው ቤተሰቦችሽ ያልሆኑትን ሰዎች ልጃቸው በጠፋችሁ ተጠቅመሽ ልጄ ነሽ ብለሽ ገብተሽ ተጠቅመሽባቸው የማላቅ ነው የሚመስልሽ ይላታል። ብታውቅስ ምን ይጠበስ ስትለውም ታዲያ ቤት በኩል ነው ወንድምሽ የሆነው ሲላትም ወንድም የሆነ አልሆነ አንተ ምን አገባት አንተ እኮ ምንም አይደለም ስትለው ኧረ እባክሽ ምንሽም አይደለሁም ወይ ብሎ ይጠይቃታል። አዎ ምንም አይደለህም ከዚህ በፊት ምንም አይነት ግንኙነት እንደሌላቸው አሁንም ሊሆን እንደማይችል ትነግረዋለች። እሱም የሆነው እኔ ከፈቀድኩ ብቻ ነው። ከዛም በኋላ እኔ በፈቀድኩልሽ እርምጃ ብቻ ነው የምትራመጂው፣ አለበለዚያ በራስሽ እርምጃ እራመዳለሁ፣ አወዳደቅሽ የከፋ ነው ብሎም ያስጠነቅቃታል። እያስፈራራኝ ነው ወይ ትለዋለች። የፈጠርከኝ አስመሰልከው እኮ ስታስቢው ከባህር ዳር እዚህ ድረስ የመጣሁት ዝም ብዬ መሰለሽ ወይ? ልታስፈራራኝ ትፈልጋለህ እንዴ? እባክህ የራስ ጉዳይ ብላውም እርግብም ጥላት ሀንዬም ከሰላም ክፍል ከገባች በኋላ ሰላምዬ ምሳ እየበላች ስለነበረ ቁርስ እየበላች ስለነበረ ሲበሉ አድርሰኝ ሲጣሉ መልሰኝ ይላል ያገሬ ሰው ብላ ቁጭ። የሰላምዬም የጨዋ ልጅ ሲበሉ ይደርሳል፣ የባለጌ ልጅ ሲያሙት ይደርሳል ይባላል እያለች ላጉርስሽ ብላ ታጎርሳታለች። እና የጨዋ ልጅ ነሽ እያልሽኝ ነው ውስጥ መጠርጠሩስ እና እንብላ ስትላት በልታ እንደመጣች ትነግራለች። ግን ማን የሰራው ብላም ስትጠይቃት ወይ ስሟ እኮ እያዝልኝ ብቻ አዲሷ ላይ ትላለች። የማን የድንብላል ነው ብላም ስጠይቃት አዎ እንኳን የነገርሽኝ ስሟ እኮ አልያዝ ብሎኝ የዛሬ መጨረሻ ብዬ ነገር ጠይቂያት ነበረ። ረሳሁት እኮ ቀጣለሁ ብያታለሁ። ጥሩ ተቀራርባችኋል ቤተሰቦች ጋር በይሞች ስትላት እኔ ዛሬ እማዬ እኮ ደጋግማ ጠየቀችን ስላንተነህ ነገር ትላታለች። እትዬ ግን ምን ሆነው ነው ጉዷን አላወቀች ካንተነህ ጋር ያለኝን ቀላል ነው የመሰላት ስትላት፣ ለማንኛውም አትጨነቂ እኔ ያዋራችኋለሁ እትዬን ስትላት፣ እንዴት ሆኖ ብላት ምን ብለሽ ስትላትም አንተነህ የተባለውን ሰውዬ ተይው ብዬ ነዋ። ደግሞ ይቅርብሽ ሀንዬ፣ አንቺ ስትደናበሪ እውነቱን የምታፈርጪ ውስጥ ሕፃን አደረግሽኝም ወይ ስትላትም እንዴ አንቺ እኮ ማላቅሽ መሰለሽ ወይ ሲጠይቁሽ የሚሆነውንም አይሆነውንም አይደለም ወይ ቀበጣጥረሽ የምትናገሪው ትላት። ኧረ እንደዛ ያላረግም ደግሞ እኮ ትዬን አልፈራቸውም ስትላት፣ ኧረ እማዬን እንደምትፈሪያትማ አንበሳው ብሎ ቢመጣም አትፈሪም ብላ የቀለደችባት ነበር። አትቀልጅብኝም እያለች ግን ደግሞ አደራሽን የተረሳ ነገር እንዳትቀሰቅሽ ብላም ኧረ ችግር የለውም ትላታለች። የሰላምም ስልክ እያገላበጠች ለምንድን ነው የመዝጊያ ቁልፍ የላቸውም ማለት ስላት፣ ምን አለኝና እኔ የተደበቀ ሚስጥር የለኝም፣ ግን ደግሞ የሚገራርሙ ፎቶ አሉኝ ትላታለች። ቆይ በይና እናየዋለን ይላል። አሴና ቸምቹን ቁጭ ብለው ፎቶ እያየ ነበር። አሴ ምን እያየ ነው ሲለው የሰዎቹ ፎቶ ይለዋል። እስቲ እኔም ልያቸው ብሎ አንተ ችኳ እኮ ያበደች ናት ይለዋል። ማን አሮጊቷ ይላል አሴም። ያ አሮጊቷ ናት የታየች ማለት ነው። አይ ተረት ይተርትበትና የሀናን ፎቶ ታሪክ የወሰደችው ያበደች ናት ይላል። ለማላፍናቶ ይለዋል። እስከ መቼ ነው የመጣውን ሁሉ አሴም ይሄ ሁሉ የመጣውን እየተመኘ እስከ መቼ ይለዋል። ቸምቹም እስከ መቼ እኛ ማለት ሲለውማ ስንቱ እያቀፈ ችክ እኛ ብቻ ይለዋል። ጭራሽ በዚሁ ላይ ችክ ያምርሃል ወይ ይለዋል። ምን ይወጣልኛል ብሎም ቸምቹ ይመልሳል። ለነገሩ ሀብት አለህና አጎት ከአሜሪካን የመጣው ሲለው እሱ የራሱ ጉዳዩ እባክህ እሱ ምን ያደርግልኛል ብሎም ቸምቹ ሲነግረው ለአንተ መሰለኝ ይህን ሁሉ ነገር የሚያደርገው አጎትህ እኮ ነው ይለዋል። እኔ አሁን እያወራ ያለው ስለ ችክ ነው ሲለው እኔ የሀና ፍቅር ይበቃኛል፣ ሌላ ሴት አልፈልግም ይላል። ለምን አትነግራትምም ሲለው ያምሃል ይለዋል። ምን ብዬ ነው እሱ የምነግራት ሲለው እትት ፎንቃሽ ገብቶኛል ብለህ ነዋ ብሎም ይነግረዋል። ባራዳ ቋንቋ አሴም ብቻ አንድ ቀን እነግራታለሁ ይላል። አዎ ንገራት ወይ እሺ ልትል ትችላለች፣ እሽም ካላለች ተዋት ይለዋል። ተው እንጂ ከሀና ጋር መቀየም አልወድም እባክህ ተወኝ ሲለውም ምን ችግር አለው በቃ ስሜት ክንገራት፣ እንደውም አሁን ደውልና ንገራት፣ አሁን ንገራት ወይ ሲለው አዎ እንደውም አሁኑኑ ይሄ ወኔ ሳይጠፋ ሽንት ሳይመጣ ይለዋል። ወይዘሮ ባዩሽም በርከፍታ ስትገባ ደንበላል ቤት እያስተካከለች ነበር። ሰላም ትላትና እንዴት ዋሉት ሜቴ ቆይ ቀመጡ ትላት። አዲሷ ሰራተኛ አንቺ ነሽ ወይ ብላም ስትጠይቃት አዎ ትላታለች። ሜላት ካከረመችሽ ነዋ ብላም ምን አሉኝ ስትላት ሜላት የለችም ወይ ትላለች። ቆይ ልጥራ ብላ ድንብላልም ትሮጣለች። ለወይዘሮ ሜላትም ልትረዳ ስትሄድ እሷም እየወጣች ስለነበረ ወደርሱ እየመጣው ነበር ሜቴ ትላታለች። ወዲያውም ወይሹን ስታይ ሰላም ትላትና ድንብላልንም ትጠራትና ገንፎ ስሪላ ስትላት ወይ ወልደው ነው እንደ የከረሙት ትላለች። ድንብላልም ባደረገልኝማ ትላለች ወይዘሮ ባዩሽ። አትቀባጥሪ እባክሽ ግቢና ይችን ደግሞ ከየት ነው ያመጡብኝ ብላ ወይዘሮ ሜላትም ትበሳጫለች። ደግሞ ወዴት ልትሄጂ ነው የተጣደፍሽው ስትላት ምን እባክሽ ወይዘሮ ባዩሽ ድርጅት የከሰረ ትላት። አብዛኞቹ የሽያጭ ሰራተኞች ስራ ለቀዋል። ለምን ስትላትም እኔ መቼ ገባኝ ባዩሽዬ ትላት። አንተ ነህ የሚለውን ሰውዬ ልታናግረው እንደምትሄድ ስትነግራት አብሬሽ ነው የሚሄደው ትላታለች። አንቺም እዚሁ ጠብቂኝ፣ ባይሆንም አቶ መስፍንም ወደ ሐዋሳ ሄዷል። ከሐዋሳ ካሉት ድርጅቶች የተወሰነ ሰራተኛ ሊያመጣ ከተሳካለትም ምናለ ማንኛውም እኔ ላናግረውና ልምጣ ብላ ትወጣ። እንዳይደብርሽ ተጫወች መጣ ብላትም ስትወጣ ወይ አንቺዬ በቅርቡ ወደኛው ጎራ ልትቀላቀይ ነው ብላ ትስቃለች። ወይዘሮ ባዩሽም ድንብላልም ትመጣና እሜቴ ምን የመሰለ ቆንጆ ገንፎ ገንፍቻለሁ አሁን ላምጣ ወይ ስትላት በዚህ ፍጥነት እንዴት ልትሰሪው ትችላለች? የአንቺ ሞቃሞቅ እንዴት ነው የምበላው ብላ የስድብ ናዳ ታወርድለባታለች በድንብላል። አሴም ወደ ሀና ጋ ይመጣና ሰላም ከላት በኋላ እንዴ ተቀመጥ ስለዋለች። ከተቀመጠም በኋላ እነግርሻለሁ ያልከኝ ምንድን ነው ብላ ስትጠይቀውም እንዴ እንደዛ አልኩሽ እንዴ እያለ ማፈሩን ጀመረ። ምን ነው አሴ ልነግርሻለሁ ብለህ ነበር እኮ ስትለውም ለመናገር ፈርቶ አሁንም ቢሆን እየተሽኮረመመ father የለም ብሎ ይጠይቃል። Father ን ፈልጌ ነው ወይስ ለእኔ ነው የመጣው ስትለው አይ እሱማ አንቺን ለማናገር ነበር ያደርከውን ብላ ስትጠይቀው እቤቴ ምናምን እያለ ይንተባተብ ጀመረ። ምናልባት የሆነ ነገር ነካ አድርጎ እንዳይሆን አረ ምንም አልሆንኩም ይላል። የመጣበትንም ሳይነግራት ተደነጋግጦ ይሄ ሁሉ ቸምቹ ነው እዚህ ውስጥ ያስገባኝ ብሎ ጥሏት ይወጣል። ምን ሆኖ ነው እያለችም ምናሴም እርግብ ጋር ከሄደ በኋላ እርግብ እየሸጠች ነበረ። ወዲያውም ማስቆየው ትላለች። አረ ችግር የለም ስራሽን ስሪ ይላታል። ወዲያውም ጠይቅሽ ነገር አለኝ ብሏት ምንድን ነው ስትለውም ሰሞኑን ልክ አይደለሽ ለምን እንደሱ አልክ ስትለውም ሱቅም መንገድ ላይም ስትሄጂ ትፈሪያለሽ አላት። ተረድተኛል ማለት ነው ማለት ሲላትም በተደጋጋሚ የሆነ ልጅ ስለሚያስቸግረኝ ነው። ያው ምን ሊያደርግ ይችላል? ያው ወድሻለሁ እያለኝ ነዋ። ታዲያ ወድሻለሁ ያለሽን ሰው ለምንድን ነው የምትፈሪው ብሎም ሲጠይቅ የምታውቀውን ባህር ዳር እንደሆነ አሁን ደግሞ እዚህ ድረስ ፈልጓት እንደመጣ ትነግረዋለች። እሱማ በጣም ቢወድሽ ነው እዚህ ድረስ የመጣው ይላታል። የመጣው ግን ለፍቅር ብሎ አይመስለኝም ሊበቀላት እንደመጣ ትነግረዋለች። ምክንያቱም በተደጋጋሚ እንደማትፈልገውና ከእሱም ጋር እንደማትሆን ስለምትነግረው በዛ ምክንያት የመጣ መስሎኛል ትለዋለች። እናንተ ትዝ ሲላት ማርቆስ እኔ አሁን ስልችት ብለኸኛል ሳይ ታቅለሰል የምርሽን ነው ወይ ይላታል። እሷም በትዝታዋ ትዝ ብሏት አይዞሽ አለሁልሽም ሲላት እቅፍ ያደረጋትና ምን ያህል እንዴት አይነት አስተዳደግ ብትሆን የወንድ ደግ የሆንከው እያለች በሀሳቧ ሆነ ላናግረው ወይ ሲላት ኧረ ምን ብለህ ነው የምታናግረው? ልጁ ወፈፌ ነው ትጣላላችሁ ትለዋለች። አልሽሽ በምንም ሁኔታ ቢሆን እንድትጎጅብኝ አልፈልግም ስል እኔ አልጎዳብህም ወንድሜ ብላ እቅፍ ታደርገዋለች። ምን አለ አንተ እንደሱ ብታስቸግረኝ ወንድሜ እንኳን ባትሆን ባሌ ብትሆን ትላለች። ምን አይነት አስተዳደግ ነው ብታድግ ነው የወንድ ደግ የሆንከው የዚህን ያክል ትላለች እርግብ። ወይዘሮ ባዩሽም ሳሎን ቁጭ ብላ ሰላም አለሽ እንዴ ስትገባ እንዴ ሰላምዬ አለሽ ወይ ትላታለች። አለሁ ምን ነው ትላታለች። ደግሞ ምን ሆነሽ ነው ስትላት ሞራሱ አጥቼ ነው ስትላት እንግዲያውስ ሙከራሽ አልተሳካም ወይ ሰላምዬ ቁጭ ብለሽ ነው ነይ ልንገርሽ ብላ ምን ፈልገሽ ነው ስትላትም ትምህርት ጀምረሽ አሉ። እንዴት ነው ትምህርት ስትላትም ቆንጆ ነው። ይሄን ልትጠይቂ ነው ወይኔ ቁጭ በይ ያልሽኝ ስትላትም አይ ይሄን አይደለም ምንድን ነው ታዲያ ስትላትም እንዲያው ከእናትሽ ጋር ምን ሆናችሁ ነው የዚህን ያክል ምንም አይደለም ሳያጣብጠብ ይለኛል ብላ ሰላም ስትመልስልት ለነገሩ ምን ላድርግ አወኩሽ ያቺ ሀና ናት አይደል ብላ ስትላት ሀና ደግሞ ምን አደረግሽ ብላ ስትጠይቃት እህትሽንም ትጠላታለች። ከእናትሽ ጋርም እንድትጋጭ እሷ ናት ያደረገች ስትላት የወረት ጥማትሽ የዚህን ያክል የደረሰ አይመስለኝም ነበረ ብላ አሁን ማን ይሞት አንቺ ነሽ ወይ ከእህቴና ከእናቴ ጋር የምታስታርቂኝ ትላታለች። ምን ሊሆንሽ ነው ሰላም ታዲያ ምን ችግር አለው ትላታለች። ስለ እናቴም ቢሆን ስለ እህቴ ራሴ ያውቃለሁኝ። ከዚህም በኋላ ግን የሀናን ስም ሌላ ቦታም ቢሆን ከኔ ውጭ ስታነሽ እንዳልሰማሽ ብላም ሰላምም ጥላት ትሄዳለች። ወይዘሮ ባዩሽም ትቃጠላለች። ቸምቹን በመንገድ ላይ እየሄደ የእርግብ ፍቅረኛ የነበረው አሁንም እያዜመ መንገድ ላይ ብቅ ብሏል። ለመሽ ወይ ከሌላ የሚለውን ዘፈን እያንጎረጎረ ወዲያው ቸምቹ ይመጣል። ወዲያውም bro bro ብሎ ይጠራዋል። እኔ ነው ወይ ቢልና ቸምቹም ቆም ይላል። አዎ ባለፈው ፎቶ ያነሳችኝ ነህ አይደል ሲለው እኔ እኮ ብቻዬን ነኝ ያለው ሲለው ባለፈው ከሆነ ልጅ ጋር ነበርክ ይለዋል። ተመሳስሎብህ ነው ሰፈሩ ሁሉ እኮ እኔን ነው የሚመስለው ብሎ ቸምቹም እየቀለደ ሲጋራውን እያጨሰ ቆመ። ማርቆስም እኔ ጠብ አልፈልግም ፎቶ ያነሳችሁ ለምንድን ነው ብሎ ሲጠይቅም ጀለሴ አዲስ ስልክ ገዛ በቃ ሊሞክርብህ ፈለገ ብሎም ይነግረዋል። ወዲያውም ቸምቹ እግሬን አውጭኝል ብሎ ይሮጣል። በጸብ የሚያምን ሰው አለ ብሎ ነው እንዲህ ዛሬ ላይ ብሎም ምን አይነት ሰው ነው ብሎ ይቆማል። ወዲያውም ደግሞ ፈርቼ ሳይሆን የሩጫ ልምምድ እያረኩ ነው ሲለው እንደ መሮጥ ሲልበት ቸምቹም ሩጫውን ይቀጥላል። ሰላምም እናቷን ለማናገር አንድ ጊዜ አናግረኝ ብላ ጠይቃታለች። እንግዲህ አስቀምጠን ለምንድን ነው እኛ መኝታ ቤት የምናወራው ስትላትም አንድ ጊዜ ብቻ ትላታለች።
ደግሞም ባዩሽ እኮ ቀኑ ሙሉ ቤት ውስጥ ዋለች፣ አሁን ደግሞ ጥያ ስጠፋ ምን ትለኛለች ስትል ደግሞ ስለሷ ምን አስጨነቀሽ ቤቷ አይደል የምትመላለስበት ብላም ሰላም ትነግራታለች። ቢሆንም ለዚህን ያክል ለምንድን ነው የምትፈሪያት ብላም ሰላም ትጠይቃታለች። ፈርቼ ሳይሆን እንግዳ አይ ሰላምዬ የእሷ ነገር መቼም አይሆንልሽም፣ አሁን ምን ፈልገሽ ነው ስትላት በአንተነህ ምክንያት ከፍ ዝቅ አድርጌ ስለተናገርኩሽ ይቅርታ ልጠይቅሽ ነው ትላታለች። መናገር ላይ አይገባኝም ነበር ስትላት ለዚህ ነው እንዴ ትላታለች። ደግሞ እኮ አንተነህን አገኘሁት መቼ ስትላት ዛሬ ነዋ እና ምን አለ ስትላት ኧረ ዝም ብሎ ነው ወደ ስራ ተመለስ ስለው ምን እንዳለኝ ታውቂያለሽ? ወድቄ እንደቀረው እቀር መሰለሽ ወይ ከአንቺ የበለጠ እጥፍ ስራ አግኝቻለሁ አይለኝም መሰለሽ? ሰላምዬ ምን እንደሚያደርግ ታውቂያለሽ? ከእኛ መስሪያ ቤት እያወጣ እዛ ተቀጠረበት መስሪያ ቤት እያስገባቸው ነው አሉ። ወይኔ ሰላም የዚህን ያክል ትላለች ሰላም። እኔ ልጆቼ ናችሁ የምታስጨንቁኝ። ድርጅቴ ከከሰረም ከሰረ ጤናም ከሆነ ችግር የለውም እናንተ ብቻ ጤና ሆኑልኝ ለእኔ ትላታለች። ወይዘሮ ባዩሽም ከሽንት ቤት ትገባና ወይኔ አክስቴ ምን ነው እንደዚህ ያረግሽኝ? ምን አረኩሽ ደግሞ ስትላት እየጠቀሽኝ ትላታለች። እንድናወራ ፈልጌ እኮ ነው። ምንድን ነው የምናወራው ብላ ስትልም እርግቤ የወይዘሮ ሜላት ድርጅት እኮ ኪሳራ ውስጥ ገባ ትላታለች። ወይ እሱንም አውቃለሁ። የታባሽ ታውቂዋለሽ? በዚህ አካሄዱ መዘጋቱ የማይቀር ነው ልሻለሁኝ። መስፍንም አዋሳ ድረስ ሄዶ ሌላ ሰራተኛ ሊያመጣ ይሄ ታልተሳካ ደግሞ ድርጅቱ እንደሚከስርና እንደሚዘጋ ትነግራታለች። ከተዘጋ ደግሞ አለቀልን። ታዲያ ምንድን ነው የሚሻለው? ድርጅቱ ተተዘጋ ሜላት አንቺ ጋር መታ ዳይፐር እና ቦቦ መሸጧ የማይቀር ነው። የዛኔ ደግሞ አበቃ። ታዲያ ምን ላድርግ ስትላት የሱቁን ረከስ ያለ እንድትሸጠውና የቤቱን ጉዳይ እንድታስጨርስ ትነግራታለች። ተጠረጠረችን ብዬ ነው ስትላትም በአሁኑ ሰዓት ምንም ልጠረጥር አትችልም። ስለዚህ የቤቱን ጉዳይ ምናልባት እችላትልሽ ትችላለች፣ የሱቁን ግን ትላት። አሴና ቸምቹም ወደ ሀና ጋር ይሄዳሉ። ቆይ ቅድም ነግሬሻለሁ ብለኸኝ ምንድን ነው የሚያርበተብት? እፊት ሲደርስ ተርበተበት አይደል ይላል። ቸምቹም የምትነግራት ከሆነ ንገራት፣ አለዛ እኔ ነግራታለሁ ሲለው ብድግ ብሎ ቸምቹን ያስወጠዋል።